ሰላም ጤና ይስጥልኝ ክቡራን የቻናላችን ቤተሰቦች፣ በዛሬ ቪዲዮ ይዤላችሁ የመጣሁት ፕሪንተርን ከላፕቶፕ ወይም ደግሞ ከ PC ያችሁ ጋር በዋይፋይ ወይም ደግሞ ያለምንም ኬብል እንዴት አድርጋችሁ እንደምታስተዋውቁ የምናይ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እንግዲህ እዚህ ጋር እንደምታዩት የ Brother printer አለ፣ እንዲሁም ደግሞ ላፕቶፕ አለ። ላፕቶፕ ላይ network connect አድርጌያለሁ ወይ ደግሞ WiFi connect ማድረግ ትችላላችሁ። ይሄኛው ፕሪንተር ከዚህ ጋር የምናገናኘው በ wireless ወይም ደግሞ በዋይፋይ ይሆናል ማለት ነው። ስለዚህ እንዴት ነው ቅደም ተከተሉ የምንሄደው? Finally connect ካደረጋችሁ በኋላ እንደችኛዋ የዋይፋይ ምልክት በዚህ መልኩ አብርታ ትቆማለች ማለት ነው። Connect አረገች ማለት ነው። ስለዚህ እንዴት አድርገን እችን ላፕቶፕ ከዚህ ጋር Brother printer ጋር እንዴት እንደምናስተዋውቅ የማሳያችሁ ይሆናል። DCL 25 40 DW የሚል ነው። ይህንን በቀጥታ configure እናደርገዋለን ማለት ነው። እዚህ ጋር ሜኑ አለ። Menu ዋን click እናደርጋታለን። Select up and down አለ እና or OK የሚል አለ። አንደኛው ላይ general setup የሚል አለ። እዚህ ጋር ወደታች እችኛዋን በመንካት እዚህ ጋር ምልክቷን down በማድረግ move እናደርጋለን። እዚህ አራተኛው ላይ ስንደርስ ቺን OK የምትለዋ ላይ ወይም ደግሞ እችኛዋ ላይ OK ስንል አራተኛው ውስጥ ይገባል። አሁን down arrow ዋን በመንካት እዚህ ጋር ወደታች እንወርዳለን። ሁለተኛ ላይ WLAN የሚል አለ። እሱ ላይ OK እናደርጋለን። ከዚህ ወደታች down arrow ዋን አሁን በመጠቀም እችኛዋን በመጠቀም ወደታች ዝቅ እናደርጋለን። Setup wizard የሚል አለ። እሱ ላይ ስንደርስ OK የሚለውን እነካለን። እዚህ ጋር OK search እያደረገ ነው። እዚህ ጋር ምን እናደርጋለን? Connect ሆኗል። በዋይፋይ ወይ ደግሞ wired connect ሆኗል። እዚህ ጋር እንመጣና በ mouse pointer ኣችን click እናደርጋለን። Mobile hotspot የምትለዋ ላይ እሷ ላይ right click አድርገን go to setting የሚል እነካለን። እዚች ጋር እንግዲህ የኮምፒውተራችን ላይ ያለውን የ mobile hotspot on እናደርጋለን። On ይሆናል። እዚህ ጋር የ hotspot name አለ፣ እንዲሁም ደግሞ password አለ። ስለዚህ hotspot name ኣችን ወይም network name ኣችን ተጎናቲቭ ነው። Password ደግሞ ከ1 እስከ 8 ነው። እዚህ ጋር on አድርገናል። እችኛዋን ዘግተን ከፈለግን ወይም minimize አድርገን እዚች ጋር ማግኘት እንችላለን። ተጨማሪ እንደምታዩት on ሆኗል። ምንም user connect አልሆነም ማለት ነው እስካሁን። ስለዚህ ወደ ፕሪንተራችን ላይ እንመጣና ልክ በዚህ መልኩ search አድርጎ የሚያገኛቸው የተለያየ የ on የሆኑ ዋይፋዎች ይመጣሉ ማለት ነው። ከዚህ ውስጥ እኛ የምንፈልገውን ወይም እኔ አሁን የምፈልገው ተጎናቲቭ የሚል name ነው ማለት ነው። Network name ነው። አሁን እንደምታዩት ተጎናቲቭ የሚል አለ። እሱ ላይ click እናደርጋለን ማለት ነው። OK እለዋለሁ ወይም search down up በማድረግ ላይና ታች በማድረግ መፈለግ ይቻላል። እዚህ OK ምን ይላል? Network key ይላል ወይም password አስገቡ ነው የሚለው። እዚህ እቺን up እና down በመጠቀም ወይም plus እና minus በመጠቀም ቁጥሩን እናስገባለን። ከ1 እስከ 8 ነው ያስገባሁት። በዛ መልኩ እናስገባለን። እዚህ ጋር እንደምታዩት 1 OK፣ 2 OK፣ ልክ እንደዚህ አሁን ሶስተኛ አስገባና ልክ 3 ብዬ ወደ አራተኛው እንዲያልፍ OK ማለት ይጠበቅብኛል። Okay፣ የ network key ው 8 ድረስ ነው የሚለው። ስለዚህ እዚህ ላፕቶፕ ላይ ያው check ለማድረግ ነው ከ1 እስከ 8 ነው ያስገባሁት። በተመሳሳይ መልኩ እዚህ ጋር ከ1 እስከ 8 አስገባለሁ። OK እለዋለሁ። እዚህ ጋር OK። ከዛን apply setting yes ይላል። እዚህ ጋር OK እላለሁ መልሼ። Connecting WLAN እያለ ነው። Connected printing ይላል ማለት ነው። እዚህ ጋር እንደምታዩት connecting printing እያደረገ ነው። ስለዚህ እዚህ ላይ እንደምታዩት connected ሆኗል ማለት ነው። የምንፈልገውን መረጃ print ማድረግ ከኮምፒውተር ላይ እንችላለን ማለት ነው። አሁን እንግዲህ በጥሩ ሁኔታ connect ሆኗል። አሁን እዚህ ጋር እንደምታዩት የላፕቶፕ ላይ አንድ device connected ሆኗል ማለት ነው። ይህ ማለት Brother printer ማለት ነው። ከዚህ በኋላ የምትፈልጉትን file document print ማድረግ ትችላላችሁ። ለጊዜው የጻፍኩት እችኛዋን ነው። እችን ወረቀት print ማድረግ ፈለግኩ። Print ለማድረግ printer option ውስጥ በመግባት ወይም control P በመንካት የ printer option ይመጣላችኋል። እዚች ጋር የ Printer name ትመርጣላችሁ። የተለያየ ፕሪንተር ጭናችሁ ከሆነ ያንን printer name ትመርጣላችሁ። አሁን ready የሆነው ፕሪንተር እዚህ ጋር እንደምታዩት Brother DL 25 40 የሚል DW የሚል ፕሪንተር ነው። እሱ መርጣለሁ። ከዛን እዚህ ጋር print ማድረግ ነው። አንድ page እንዲወጣ ነው። Print ብዬ አዘዋለሁ። እስቲ እናየው። አሁን በምታየው መልኩ print አድርጎ ታጎና ቲዩብ የሚል print አድርጎልናል ማለት ነው። በየጊዜው የምሰራቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን ተጫኑ። መልካም ጊዜ።